ኢቢኤስ ቀጥሏል። ዕለተ ሰንበትን ከኛ ጋር ጥሩ የእረፍት ጊዜ እያሳለፋችሁ ነው። አሁን ደግሞ የውሎ ሰዓታችን ላይ ነው።
አዎ፣ ዛሬ ውሏችን የሚሆነው እንግዲህ ከአዲስ አበባ ፕላንና ልማት ኮሚሽን ሚኒስትር ከሆኑት ከዶክተር ፍጹም አስፋው ጋር ነው። ቆንጆ ውሎ እያለሁ።
አዎ፣ እንደ ሁልጊዜው እንግዲህ የእነሱን ውሎ እያስቃኘሽን ነው። አሁንም ወደዛ ነው የምንሸጋገረው። ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።
ዶክተር እንዴት አደሩ?
እግዚአብሔር ይመስገን።
ሰላም ነው አለሁ። ስፖርት እየሰሩ ነው የደረስኩት።
አዎ፣ እየሰራው ነበር፣ አቋረጣችሁ።
አቋረጥኩኝ። አይ አብሬ እሰራለሁ እንጂ አናቋርጥ። እንዴት ነው?
እንዴት ነሽ? አለሁ፣ እግዚአብሔር ይመስገን።
አለሁ። እስቲ ራስዎን ያስተዋውቁ።
ፍጹም አሰፋ እባላለሁ። የፕላንና ልማት ኮሚሽን ኮሚሽነር።
ጠዋቶት የሚጀምረው እንደዚህ ነው፣ በስፖርት ነው።
ብዙ ጊዜ እንደዚህ ነው። በሳምንት ውስጥ ከቻልኩ 3 ቀን፣ ባልችል እንኳን 2 ቀን እንደዚህ እወጣለሁ። ከዛ ቤት ውስጥ ደግሞ የጥንካሬ exercise ኦች አሉ። ተጨማሪ አንድ 30 ደቂቃ ወስጄ ከዚህ በሩጫ የሞቀ ሰውነቴን በደንብ አጠንክሬ እወጣለሁኝ።
ስለዚህ ዛሬ ውሏችን አብሮ ነው የሚሆነውና ከስፖርት ነው የምንጀምረው።
ሻወር ገብቼ ልውጣና የምለብስበት ቦታ እንገናኛለን። እስከ ዛሬ።
እሺ፣ thank you። ሄላ ይቺ ማናት አሻንጉሊት? የእኔ የእሷ ናት። አንቺ ማን ነው ስምሽ? ማን ነው ስምሽ አንቺ? ነኒ።
እሺ፣ እንዴት ነሽ?
እሺ ዶክተር።
ተጫወታችሁ?
በደንብ አጫወቱኝ።
አስቸገሩሽ?
በስማም እንዴት ደስ እንደሚሉ።
እውነት?
በእውነት እሷንማ ይዣት ነው የምሄደው።
በቃ አይ ተገላገልኩ ማለት ነው። ይዘሻት
አንድ ሰው ቀለል አለ።
እሺ፣ አሁን ወደ ላይ እንሂድና የመጨረሻ ቢሮዬ እቃዬን ወስጄ ወደ ዋናው ቢሮዬ የሚሄድበት የመጨረሻ እንትን የማደርግበት ነው። እዛ አንዴ።
ጥሩ። እዚህ መኖሪያ ቤት office አሉት?
አዎ፣ መኖሪያ ቤት ውስጥ ያው ግድ ወደ ቤት
አንዳንድ ነገሮች የሚሰሩት።
ስብሰባዎችም ከዚህ ስለማደርግ ቢሮ ለብቻ ማድረግ ግድ ነው።
በጣም ጥሩ። እሺ።
በተቻለ መጠን የሚመች ቢሮ ማድረግ ግድ ይላል። በዛ ላይ እንደምታዩ ደግሞ መስታወት ነው።
አዎ፣ እንደ እንትንም ያገለግላል፣ እንደ makeup room ም ያገለግላል። ጥሩ ነው። እኔም መስታወት አያለሁ።
ከቤቴ ውስጥ ከምወዳቸው ክፍሎች ውስጥ አንዱ ይሄ ነው። ስለዚህ እዚሁ ነው መጨረሻ ነው ፀጉሬን አበጥሬ ተስተካክዬ ምን ብዬ መውጣበት ቤት።
ዶክተር ስለ ቤተሰብ ሁኔታ ያጫውቱን እስቲ።
እንግዲህ ቅድም እንዳየሻቸው ሶስት ልጆች አሉኝ። ትልቋ ልጄ 10 አመቷ ነው። ከዛ ቀጥሎ 7 አመት፣ ከዛ ትንሿ 5 አመት ሆናት። እሁድ ዕለት አከበርን ልደቷ።
ኧረ።
Yes፣ ያው እንግዲህ ያው የ family ና የስራ balance ማድረግ በጣም አስፈላጊ የሆነበት እድሜ ላይ ነው ልጆች ያሉት። የኔን ጊዜም ይፈልጋሉ።
እዚህ ቢሮ ውስጥ ምን ምንድን ነው የሚያከናውኑት ማለት ነው? ምን አይነት ስብሰባዎች ነው የሚያደርጉት ዶክተር?
እንግዲህ የ Zoom ስብሰባዎች በተለይ ከኮሮና ወዲህ በጣም ትልቁ የተማርነው ነገር እንደ ሀገርም መሄድ ሳያስፈልግ physically በጣም ብዙ ስራዎችን ካሉበት ሆኖ ማድረግ እንደሚቻል ነው። በዛም በጣም ብዙ Zoom meeting ኦች አድርጌያለሁ ከዚህ ቢሮ፣ የካቢኔ meeting ን ጨምሮ፣ የካቢኔ ስብሰባን ጨምሮ ማለት ነው።
ኧረ።
Yes፣ ስለዚህ እሱን አደርጋለሁ። ቤት ይዤ የምመጣቸው ስራዎች አሉ። እነዛን ስራዎች እዚህ ሆኜ ያው ቢሮ ሆኜ ማከናወን እችላለሁ።
እዚህ ሆነው ያከናውናሉ።
የሚነበብ ነገር፣ የሚጻፍ ነገር እና በተቻለ መጠን ለማንበብ እሞክራለሁ። ባገኘሁት ትርፍ ሰዓት መወዳቸው መጽሐፍት አሉ።
አዎ፣ ብዙ መጽሐፍት ይታየኛል እዚህ።
እነሱን አነባለሁኝ። ለማንበብም ያው የግድ ቢሮ ውስጥ ካልሆነ በስተቀር እንዳየሽው እንግዲህ ከልጆቹ ሁኔታ ሌላ ቦታ ሆኖ ማንበብ ከባድ ነው የሚሆነው እና ቢሮ ለዚህ ለዚህ ነው የምጠቀመው።
ስለዚህ ውሎትን ደግሞ አብረን እየዋልን እናያለን ማለት ነው።
ትክክል።
መልካም። እሺ። ዶክተር፣ የእነዚህ የሚያማምሩ ልጆች እናትነት አለ፣ ሚስት ኖት፣ ከፍተኛ የመንግስት ስልጣን ላይ ነው ያሉት። እንዴት ነው balance የሚያደርጉት?
እንግዲህ balance ማድረጉን መጀመሪያ balance ማድረግ ይቻላል ወይ ብሎ ነው መጀመር ነው የሚሻለው። እና ብዙ እንትኖች አንብቤያለሁ። ብዙ ሴት ሆነው እንዲህ አይነት ቦታ ላይ፣ ትልቅ ቦታ ላይ የሚሰሩ ሰዎች ታሪካቸውን እንዴት balance አደረጉ የሚለውን ለማየት ሞክሬያለሁ። ስልጠናም ወስደናል። Honestly ሴቶች ሚኒስትሮች ግን yes፣ እንዴት
ኧረ ሴት ሚኒስትር
life እና የ family እና የስራ balance የሚል ማለት ነው።
አዎ፣ የቤተሰብ ሁኔታና
ግን finally በእኔም በራሴ የደረስኩበት conclusion እና ያየሁት ነገር ምንድን ነው? ሁሉ ነገር balance ማድረግ አይቻልም። ሁሌ ማድረግ አይቻልም። At least በህይወት ውስጥና በተቻለ መጠን መጣር ነው። Balance አላደረግኩም ብሎ stress ማድረጉ ለሁሉም ስራ ስለማይጠቅም፣ አሁን ለምሳሌ እኔ ብችል የልጆቼን የቤት ስራ ባይ፣ ባስጠናቸው፣ በየቀኑ የሚበሉትን ነገር፣ እኔ ድሮ የልጆቼን ምግብ እሰራ ነበር። የትልቋን ልጄን በተለይ ምግብ ማንም አይሰራም ነበር፣ ራሴ ነኝ የምሰራው። ልብሳቸውን check አደርጋለሁ። ይሄ ያለ አይደለ በጣም ውስጥ ገብቶ የሚሰራ አይነት እናት ነበርኩኝ። ያን ማድረግ አሁን አልችልም። ነገሮች ተጓድለዋል፣ ተሟልተዋል የሚለውን ማለት ነው።
የሚለውን ነገር
Balance የሚለው ስለሚያግዘኝ ቤት ውስጥም አሁን ከኔ የተሻለ ጊዜ ያለው ከልጆቹ ጋራ። ስለዚህ ቢያንስ በዛ በኩል balance ኡን ለሁለት ሆነን እንጠብቃለን ማለት ነው። እኔ እንኳን ብቻዬን balance ማድረግ ባልችል ማለት ነው።
በጣም ደስ የትምህርት ሁኔታ ምን ይመስላል?
የትምህርት ሁኔታ እንግዲህ ያው አሁን PhD አለኝ። ከመጀመሪያ ዲግሪ አዲስ አበባ ዩኒቨርሲቲ ነው የተማርኩት። ሁለተኛ ዲግሪንም እንደዛው አዲስ አበባ ዩኒቨርሲቲ።
በምን?
በ development studies ተማርኩኝ። ከዛ በኋላ ሐዋሳ ዩኒቨርሲቲ ነው ሳስተምር የነበረው። እንግዲህ ስራ ስጀምርም የጀመርኩት በማስተማር ነው። እዛ ስሰራ እያለሁኝ ያው ትምህርት ቀጣይ ትምህርት መቀጠል ስለፈለግኩኝ ጀርመን ሀገር ትምህርት አግኝቼ ሄድኩኝ። PhD እዛ ነው የተማርኩት ማለት ነው።
ምን ያህል ጊዜ ቆዩ?
On and off እንግዲህ ወደ 5 አመት አካባቢ ማለት ነው።
Wow፣ ቢሮ በጣም ነው የሚያምረው።
ስብሰባ ስላለ ወደ ስብሰባው እንገባለን።
ቀጥታ ወደ ስብሰባ ነው የምንሄደው።
ቀጥታ ወደ ስብሰባ ነው የምንሄደው፣ ወደ ስብሰባ አዳራሽ።
ትንሽ አርፍደናል።
አርፍደናል። ትንሽ መንገድ እንደምታውቂው ነው። ዛሬ አንድ
ጥሩ meeting ነበር። እኔም አዲስ ልምድ ነው ያገኘሁበት። ዶክተር፣ እርስዎ የሚመሩትን መስሪያ ቤት ብዙዎች መርተውት ያውቃሉ። ለምሳሌ ክቡር ዶክተር አዲስ አለማየሁ ይመሩት ነበር፣ እንዲሁም ሌሎችም።
ሌሎች።
አሁን በእርስዎ የስልጣን ዘመን ምን የተለየ ነገር ሰርተዋል? ምንስ እንጠብቅ?
እንግዲህ ያው የድሮቹም በጣም በጣም ጥሩ ነገር ሰርተው አልፈዋል። ጊዜው የሚጠይቀውን ብዬ አምናለሁኝ። በዋናነት እኔ መጥቼ ቤቱን understand ከማድረግ ጀምሮ ምንድን ነው የሚሰራው፣ እዚህ የቆዩ ሰራተኞችን ነበሩ honestly speaking ያስተማሩኝ፣ የእነሱን የቆየ እውቀታቸውን፣ የመስሪያ ቤቱን mandate አንብቤ understand ማድረግ ብችልም ነገሮች እንዴት ይሰራሉ፣ እንዴት ይሄዳሉ የሚለውን በጋራ በቡድን በመስራት ነው። እና ትልቁ ነገር አንድ እኔ ከመጣው ምናልባት ይሄ ቤት ከተለመደው አዲስ የሆነው ብዬ ማምነው፣ እንዳልኩሽ ይሄ ቤት የመንግስት የእውቀት ቀኝ እጅ መሆን ያለበት ነው። ያ ነው የሚጠበቅበት። ለዛ ደግሞ ግለሰቦች እዚህ ብቻ ያለ ወይም በእኔ መጠን ብቻ ልሰፋው ስላልፈለግኩኝ ምንድን ነው ያደረግኩት? Because የተለያየ ስራ ነው የሚሰራው። በዚህ ደረጃ ደግሞ የሚሰሩ በጣም ብዙ ኢትዮጵያውያን፣ ከኢትዮጵያውያንም ያልሆኑ expert ኦች የሆኑ ተሳትፈው ለእኛ ለምንሰራቸው ስራዎች፣ ለምንሰራቸው ትንተናዎች፣ ለእቅዶቻችን፣ የክትትልና ግምገማ ስራዎቻችን ተጨማሪ እውቀት ሊሆኑ ለሚችሉ ሰዎች በሩን ክፍት አድርጌያለሁ ብዬ አምናለሁ። አዲሱ ነገር አሰራራችንን በሙሉ ቀይረን ክፍት በማድረግ እያስተቸን ስራችንን በ expert ኦች ነው እየሰራን ያለ ነው ማለት ነው። እንግዲህ ሌላ ከምታዩ physical ለውጥ ውጭ ህንፃው አድሰናል።
ከእነዚህ ነገሮች
ስራ ምቹ የሚሆን፣ በጣም depress የሚያደርግ፣ ጭልም ያለ ትንንሽ ክፍሎች የነበሩት፣ ብዙ partition የነበረው ህንፃ ነው እና ይህንን እንዲለውጠን ከላይ እስከታች በዛ መልኩ ነው ያደረግነው እና የሰራነው። እና አሉ ለውጦች፣ progress ም ላይ ያሉ ለውጦች አሉ። ይሄንን ነው እንግዲህ የሚመስለው።
አይ በጣም ደስ ይላል። ጥሩ ነው። እሺ፣ እንደገቡ ቢሮ ውስጥ የሚኖሩት ስራ ምንድን ነው?
እንደገባሁኝ እንግዲህ ያደሩ ደብዳቤዎች ካሉ check አደርጋለሁኝ። አስቸኳይ መፈረም የሚኖርባቸው፣ መመራት የሚኖርባቸው፣ ለምሳሌ ከሌላ መስሪያ ቤት የሆነ መረጃ ተጠይቆ ወይም ስብሰባ ተካፈሉ ሊሆን ይችላል። የተለያዩ ከስራችን ጋር ግንኙነት ያላቸው ጉዳዮች ስለሚኖሩ በአስቸኳይ እንዲፈጸም ለሚመለከተው ክፍል መምራት ይኖራል። ከዛ ደብዳቤዎች ካሉ የሚፈረሙም ያንን የማድረግ፣ ሌሎች የ corporate የምንለው የቤቱ አስተዳደር ስራዎች ደግሞ አሉ፣ የገንዘብ ጋር የተገናኘ የመሳሰሉትን እነዛን ነገሮች በእኔ ደረጃ የሚመጡትን ያንን ማስተናገድ፣ ከዛ ሰራተኞችንም ማስተናገድ ይኖራል። ብዙ ጊዜ ከምክትሎቼ ጋር meeting እናደርጋለን። እንግዲህ እንዲህ ነው የሚያልፈው ቀኑ። ከቢሮ ውጭም በጣም ብዙ ስራዎች፣ ብዙ ስብሰባዎች፣ engagement ኦች ይኖራሉ። በሳምንት ውስጥ ብዙ ቀናት፣ ብዙ ሰዓት ከቢሮ ውጭ ማሳለፍበትም አለ። ስለዚህ ሰዓቴን schedule ኤን በደንብ አስተካክዬ ከራሄል ጋር፣ ከ assistant ኤ ጋራ schedule ኤን በደንብ እናወጣና በዛ መሰረት ቀኔን፣ አንዳንዴ የተጋጨ ሰዓትም ይመጣል። ስለዚህ prioritize ማድረግ ይኖርብሻል። በቃ ይሄኛው ይሻላል፣ ይሄ ይቀድማል፣ ይሄን መሄድ አልችልም፣ ይሄን እቀራለሁ ተብሎ በዛ መሰረት ነው ያው ቀኑ የሚያልፈው።
ዶክተር፣ ሳዮት እኔም የስፖርተኛ ሰውነት ነው ያሉት፣ ቀለል ይላሉ። ሰው እርሶ ያሉበትን የስልጣን ደረጃ ይገምታል? ሲያይ ምን ይለውታል?
ለመጀመሪያ ጊዜ የሚያይ ሰው አንቺ እንዳልሽው ይገረማል። ይሄ ለእኔ መጀመሪያ አይደለም። In fact እኔ አስተማሪ ሆኜ ሐዋሳ ዩኒቨርሲቲ መጀመሪያ ስገባ ተማሪ የመሰልኳቸው በጣም ብዙ ተማሪዎች ነበሩ። ጋዋን ባለብስ ኖሮ ማለት ነው። ጋዋን ነው save ያደረገኝ። ከዛ ደግሞ የኮሌጅ ኃላፊ ሆኜ ሰርቻለሁ። ብዙ ጊዜ የ department ኃላፊ፣ የኮሌጅ ኃላፊ ሆኜ ሰርቻለሁ እና ማያውቁኝ ሰዎች እንግዶች ይመጡና አንኳኩተው ፍጹም እንፈልገን ነበር። ስሜ የወንድም የሴትም ደግሞ ይሆናል። ወንድም ይጠብቃሉ። ሴትም ቢሆን መቼም ገዘፍ ያለ ሰው ቢያንስ ኃላፊ የሚመስል ሰው expect ያደርጋሉ። እንደዛ ብዙ ጊዜ ያጋጥመኛል። ስለዚህ እኔ ስለማውቀው ያ ግን አሁን አሁን ያው በቲቪም በምንም ስለሚያዩ ሰዎች ግን ሲያዩኝ expectation ኣቸውና ዞሮ ዞሮ በአካል expectation ኣቸውና በአካል ሲያዩኝ ብዙ ጊዜ የተራራቀ ነው የሚሆነውና surprised ይሆናሉ። Surprised ይሆናሉ።
አንድ meeting አለን አሉኝ ዶክተር።
አዎ፣ አንድ meeting አለኝ።
እኔም አብሬ እገባለሁ።
ይቻላል።
ቀጣይ ውሏችን እሱ ወዴት ነው የሚሆነው?
ቀጣይ ውሏችን እንግዲህ እንዳያችሁት ህንጻችን renovate ተደርጎ እየተጠናቀቀ ነው። በዛው ህንጻችንም የት እንደደረሰ እንድታዩት renovate መደረጉን ዞር ዞር ብለን የተወሰነ ብናይ መልካም ነው። እሺ።
ውሏችን ምንድን ነው ዶክተር?
ቀጣይ እንግዲህ ሰዓታችን እንደሚያሳየው ምሳ ነው።
የምሳ ሰዓታችን።
ብዙ ጊዜ እዚሁ ምሳ እንበላለን። የምሳ ስብሰባዎችም ይኖራሉ። አሁን እንዳያችሁት የስራ ባልደረባዬ ዶክተር ነመራ የምሳ meeting የስራ ስላለው ያ ምሳ እየበሉ ስራ ማለት ነው።
ወደዛ
እኔ ደግሞ እንደዛ ነው።
በእውነት ምሳው ላይ ስራ በጣም አሪፍ ነው።
አሁን ደግሞ እኔ ደግሞ እዚሁ ቀጥሎ Kitchen ም ስላለ ምሳ እዚህ እበላለሁ።
Kitchen ም ስላለ። አሁን የደረሱበት ቦታ ለመድረስ ምንድን ነበር በጣም አስቸጋሪው ነገር? ምን ከብዶት ያውቃል?
ከባድ ጥያቄ ነው። እንግዲህ አስቸጋሪ ነገር ሁሉም ለምሳሌ እንደ ሰው ሁሉ ሰው ሊያጋጥመው የሚችሉ አይነት challenge ኦች፣ አስቸጋሪ ነገሮች በህይወት ውስጥ ይኖራሉ። ከዛ ደግሞ እንደ ኢትዮጵያዊ ነው፣ እንደ አንድ ከመካከለኛ ኑሮ ያለው የመንግስት ሰራተኛ ልጅ ሆኖ የማደግ የራሱ ነው የሚኖሩት challenge ኦች። አባቴ ለትምህርት ኮቱን ይሸጣል። መጽሐፍ መግዛት፣ የማንበብ ልምድ ያስጠናናል። ለሱ ነው ይመስለናል mark። እኔ አሁን ለሱ ይመስለኛል 10 ከ10 ሳመጣ፣ ስወድቅም ለሱ ነው የሚመስለኝ፣ እሱ የተጎዳ ነው ይመስለኝ። እና በዛ ምክንያት በጣም በእነሱ ክትትል በትምህርትም ጥሩ በድጋፍም ባለው መጠን ማለት ነው የደረስኩኝ። እንግዲህ ማስተርስ ሰራው። ከዛ በኋላ አገባው። ሳገባ እና ልጅ ምናምን ሲመጣ ሴትና ወንድ የሚለው ነገር መረዳት ጀመርኩኝ ማለት ነው። ይገባኝ ጀመረ። So ከዛ ነው እንግዲህ ከባድ የምለው challenge። ከዛ ወደ PhD ሲሄድ ልጅ ወልጄ ልጆቼን ለባለቤቴና ለእናቴ ጥዬ ነው የሄድኩት። በጣም ከባድ ነበር። እንግዲህ ብዙ ጊዜ ስብሰባዎች ቢሮ ውስጥ ብቻ ሳይሆን ከቢሮ ውጭም የሚኖሩ ስብሰባዎች አሉ። ይህ አንዱ ነው። ጠቅላይ ሚኒስትር ጽሕፈት ቤት ስብሰባ አለኝ ከሰዓት በኋላ።
ዶክተር፣ በእርግጥ ጠዋት ስፖርት ሲሰሩ አይቻለሁ፣ ግን ትርፍ ጊዜ ሲኖር ምን ያደርጋሉ? ሌላ ምን ይሰሩበታል? ትርፍ ሙዚቃ ያዳምጣሉ?
ሙዚቃ በጣም ወዳለሁ።
ኧረ።
በጣም ነው የምወደው ሙዚቃ፣ አዳምጣለሁ ሙዚቃ።
የማን አድማጭ ነው?
ልታጣይኝ ነው። ሙዚቃ any ሙዚቃ ወዳለሁ። Honestly speaking ግን እውነት ለመናገር ጥላሁን ገሰሰ በጣም ወደዋለሁ።
ከአሁኖቹስ?
ከአሁኖቹ እኔ ዘሪቱን ወዳታለሁ፣ በደንብ እሰማለሁ። ልታጣይኝ ነው ስም እየጠራሁ ማለት ነው። በደንብ ነው የምሰማው። የቴዲን ዘፈን ወዳለው። ሌሎችም አሉ የባህል ዘፋኞች፣ የባህል ዘፈን እኔ ያደግኩበት አካባቢም ዘፈኖች አሉ በጣም ደስ የሚሉ፣ ቋንቋውን ብታቂ በጣም ደስ የሚልሽ።
የት ነው ዶክተር ተወልደው ያደጉት?
እኔ ሐዋሳ ነኝ። በዚህ ሲዳምኛ ተጨማሪ ቋንቋ አወራለሁኝ። አማርኛ፣ ጭፈራውንም ሞክራለሁ።
ጭፈራውንስ? በእውነት?
ቢሆን አዎ።
ዶክተር ለመጀመሪያ ጊዜ ወደዚህ ስራ ሲታጩ በጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማ ላይ በነበራቸው ንግግር ነው። እርስዎ ደግሞ ለትምህርት ጀርመን ሀገር ነበሩ። እንዴት ነው መጀመሪያ የሰሙት? ለመስሪያ ቤቱም የመጀመሪያዋ ሴት ኖትና እንዴት ሰሙ? ምን አይነት ስሜት ይፈጥራል?
እንዳልሽው ያው የሰማሁት ጀርመን ለትምህርት በሄድኩበት የነበርኩበት ቢሮ የምሰራበት ቦታ ማለት ነው። ዛሬ ሚኒስትሮች ይሾማሉ። ሰው የኢትዮጵያን ዜና እንከታተላለን። እኔ ብቻ ሳልሆን ያሉ የኢትዮጵያ ጓደኞቼም እንከታተላለን እና ዛሬ ሚኒስትሮች ይሾማሉ። በዛ ላይ ደግሞ አዲሱ ነገር 50% ሴቶች ናቸው የሚል ነገር ስላለ በዛ በጣም ለመስማት ጓጉቼ ነበር። የፓርላማውን ቀጥታ ስከታተል ነበር desktop ኤ ላይ ቢሮ ውስጥ ሆኜ። ከዛ ስም ጠሩ ጠሩና prime minister ኡ የኔን ስም ጠሩ። የኔ ስም ብቻ በስም ብቻ ቢሆን አይ ሌላ ፍጹም ነው እል ነበረ። ግን detail ኡ ያው ያወሩ የለ bio ያወሩ የለ ስለ እያንዳንዱ ሰው ሲያወሩ ራሴ ነኝና መጀመሪያ ምን እንደምል ምን እንደማደርግ ግራ ገብቶኝ ነበር። ለምን አላቅም፣ ሚኒስተር መሆን አስቤም አላቅም።
ምን ማለትም እንደሆነ ፍንጭም አልነበረኝም።
ምንም ፍንጭም አልነበሩት?
ፍንጭም አለኝ ብዬ አላስብም። Honestly speaking።
ዶክተር ውሎትን ስላጋሩ እጅግ አድርጌ ነው የማመሰግነው። ከፕላንና ልማት ኮሚሽን ኃላፊ ሚኒስትር ዶክተር ፍጹም አሰፋ ጋር የነበረን ውሎ ይህንን ይመስል ነበር። ለቀጣይ የእሁድን በኢቢኤስ ዝግጅቶች ወደ ስቱዲዮ መልሳችኋለሁ። ጥሩ ጊዜ።